የኔ ማር ነይ ወደዚህ፣ እዚህ ጋር ቁጭ በይ። ተነሳ እንዴ?
አዎ፣ ለኤፌ ልጁ ታስፈልጓለች ብዬ ነበር፣ ግን ዛሬ ደግሞ ተራራውን በእግሩ ነው የሚወጣው።
የእናቱ ልጅ ምን አይነት ጨለማ የሆነ ዕጣ ፈንታ ነው ያለው? ወንድሙ ያህያ በቁሙ ካደው። ጌዲዝም ሳንጃርን በደስታ የሚቀብረው ይመስለኛል። ጠፍቷል። የት እንደሄደ እንኳን አናቅም። ሁለት ወንዶች በአንድ ሴት እኮ ነው የተጋጩት። ወይኔ ልጆቼ ሰላማቸውን አጡ። ልጆቼ እንዴት ነው የሚሆኑት? ሰላምን የሚያገኙት እንዴት ነው ከዚህ በኋላ?
እንግዲህ በቃ እማዬ፣ ይበቃቸዋል። በቂ አልቅሰሻል። ምንድን ነው ይህን ያህል ማካበድ? የሆነ ሰው የሞተ እኮ ነው የሚመስለው። በነገራችን ላይ ለምንድን ነው የአንቺ ሰዎች በናሬ ምክንያት የሚጋጩት? ድሮም ነገር እየተፈላለጉ ነበር። የናሬ ጥፋት አይደለም። እሷ ምንም አላረገችም።
ተይ እንጂ አንዳቸው በአንዳቸው ላይ እንዲነሱ አድርጋለች።
ችግሯንም ራሷንም ነው ይዛብን የመጣችው።
ወይ ጉድ! እማዬ እባክሽን ከቻልሽ ስለ ናሬ እንደዚህ ማሰብሽን አቁሚ። እሷ እንደምታያት አይነት ሴት አይደለችም። ስሚ እንጂ የልጅ ልጅሽን ነው ይዛ የመጣችው። የልጅ ልጅሽን ትሰሙኛላችሁ? እሷ ችግሯን ሳይሆን መሌክን ነው ይዛ የመጣችው። ለነገሩ እናንተ መላክ ይዛ ብትመጣም እንኳን እንደዚህ ማለታችሁን አትተውም። አመዳፋሽ ነው የምታደርጓት።
ምራቴ ልክ ነች። ጣታችሁን ከምትቀስሩ መጀመሪያ ልጆቻችሁን ብትቀጡ ጥሩ ነው።
በደንብ ተናገሪ የኔ ጀግና ምራት፣ ተናገሪ።
ይኸውላችሁ ወንድም ያህያ ናሬን አገታት። የሚገርመው ወንድም ጌዲስ ደግሞ ናሬን እየተከታተላት ነው። ወንድም ሳንጃር ደግሞ ሞቷን ሁልጊዜ ነው የሚጠባበቀው። ከዛ ይሄ ሁሉ የናሬ ጥፋት ይሆናል። ተው እንጂ በጭራሽ አይሆንም።
አሁን እንግዲህ ጣፋንታ ሆኖ እንግዲህ ለሁሉም ሰው አይሰራም። የኔ ውድ ምን ማድረግ ይችላሉ? በጣም ቆንጆ ናት። ስራዋ ቤተሰቡን መበታተንና ልብ መስበር ነው።
እሳቱ ላይ ተጨማሪ ማቀጣጠያ ልጨምር ይሆን እንዴ?
ጨምሪ።
ቆይ ቆይ፣ ምን ማለትሽ ነው? ሳንጃር ሞቷን ነው የሚጠባበቀው ስትይ ምን ማለት ነው?
ምንድን ነው?
ያንቺ ወንድም እኔን አላመነኝም። የሙሽራ ቀሚሴን እንደለበስኩ ነው ያባረረኝ።
ይኸውልሽ፣ ይሄ ማለት ልጅሽ በናሬ ላይ ትልቅ ስህተት ሰርቷል ማለት ነው እማዬ። ከፈለግሽ ልጅሽን ጠይቂው፣ ሁሉንም ነገር ይነግርሻል።
እንግዲህ እሷም ወንጀላችሁን የምትቀጥሉ ከሆነ ምን አለች በሉ። አሁን በተናገራችሁት ነገር መግቢያ ቀዳዳን የምታጡት እንድታውቁት ብዬ ነው።
ሀሊሴ፣ እነሱን የቀጠርሻቸው ለባለትዳሩ ውሽማ ጠበቃ እንዲሆኑ ነው እንዴ? አልገባኝም።
ይኸውላችሁ እንግዲህ።
ስሚ፣ አንቺስ ብትሆኚ ዛህራ፣ የእኔ ልጅ ለአንቺስ ብትሆን ምራትሽ አይደለችም እንዴ? እሷ ልጇን በዚህ አይነት ሁኔታ ብታጣ ቆይ አንቺ አታዝኝም እንዴ?
ቢንጎ! አክስቴ አትኬ ሜኔክጄ የት አለች? ቆይ እዚህ ፊት ለፊታችን መጥታ ምጧ እንደመጣ ስታስመስል ባያት በጣም ደስ ይለኝ ነበር።
የእኔ ልጅ ዋሽታ አታውቅም።
ያልሆነችው ነኝ ትበል እንጂ አትዋሽም። ተመስገን ነው።
ሀሊሴ፣ ልጅሽ፣ ምራትሽ እንዲሁም ሰራተኛሽ አፋቸውን ሲከፍቱ ዝም ነው የምታያቸው?
በቂ ችግር አሉብን አትኬ። ልጅሽን በተመለከተ የተባሉትን ቃላቶች የምችላቸው አይመስለኝም። ሜኔክጄ የት ናት?
እንግዲህ የህፃን ልጅ አልጋ እንዲገዙ ልከሻቸው የለ? ብቻዋን ሳይሆን ከወንድሟ ጋር ነው የሄደችው። ሎኪ ይዟት ሄዷል። አንድ ላይ ሄደዋል።
ገዝታችሁ ተመለሱ ነው ያልኳቸው። ለምን አልተመለሱ? አልጋውን ሰርታ ነው የምትመጣው አትኬ።
ይመጣሉ።
ካራማን ቶሎ ና።
ስሚ ጄላን፣ እንዳትወጪ ነግሬሽ አልነበረ እንዴ? እዚህ ምን ታደርጊያለሽ? ንገሪኝ። በይ ሂጂ፣ ቶሎ ግቢ። ሜኔክጄን ወደ ዶክተሩ ይዘሻት
ማምጣት አልችልም።
ለምን?
ሜኔክጄ የለችም።
ወዴት ሄዳ ነው?
ደም እየፈሰሳት ነበር እና አኪን አዋላጅ ጋር ወሰዳት።
ደም እየፈሰሳት ነበር? አኪን ምን? የምን አዋላጅ ነው?
ምን መሰለህ፣ ከኛ መሀል አንድ ሴቶችን የምትንከባከብ አዋላጅ አለች። እሷን ጠራናት። ምን እናድርግ?
በቅርቡ ትነቃለች።
እኛን አላየሽንም። እኔንም ሆነ እሷን አታውቂም። እኛ ደግሞ ወደዚህ አልመጣንም። እሺ ቶሎ ውጪ። ከደቂቃዎች በኋላ ተመልሰሽ ነይ።
ስሙ እንጂ ሰዎች፣ እድል ከኛ ጋር ናት። ከሁለተኛ ደረጃ ትምህርት ቤት ወይም ከኮሌጅ አይደለም የመጣ ነው ሰዎች፣ እንደዛም አይሆንም። ለምንድን ነው የምተኛበት? በላውን መሸነፍህን እመን። ምናልባት በቀጣይ ታሸንፍ ይሆናል ጓደኛዬ።
ወደ ላኩልህ ቦታ ና፣ ቶሎ ና።
ምን ተፈጠረ ነው? ወይስ ልጁ ደህና አይደለም? ንገረኝ።
አይ ደህና ነው ልጁ፣ ደህና ነው። ምንም ችግር የለም። ደህና ነው። ያለው ሁኔታ ይሄ ነው።
ምንድን ነው?
እሷ ግን ትንሽ ረፍት ያስፈልጋታል። ያለው ሁኔታ ይሄ ነው።
አምላክ።
እና ደግሞ ወንድሟ ጋር ደውዬ ጠርቼዋለሁ። ወይዘሮ ሜኔክጄ ትንሽ ስትረጋጋ ወደ ቤት እንወስዳታለን።
እሺ ይሁን በቃ ብዙ እንዳትቆይ ደግሞ እንዳትታይ። እሺ እሺ። አሁን ደህና ነች። ልጁም ቢሆን ደህና ነው።
ካራማን፣ ምናልባት ይሄ ሰውዬ እየዋሸ ይሆን እንዴ? ምክንያቱም በሰዓቱ በጣም ብዙ ደም ፈሷታል።
አይ ለምንድን ነው የሚዋሸው? ለማንኛውም ትልቁ ቤት ስትሄድ መስማት አይቀርም።
ካራማን ስማኝ እስቲ፣ እዛ ትልቅ ቤት ውስጥ ማን ነው ጆሮ ጠቢ? በፈጠረህ ንገረኝ፣ በጣም ማወቅ ፈለግኩ።
ቆይ ብነግርሽ ምን ያገባሻል?
አይ
እና
ሰላም እህቴ ወደዚህ እንድመጣ ነግራኝ ነበር። እንዴ ምንድን ነው ነገሩ? ማና አንተ? እህቴ ምንድን ነው ያደረካት? ምን ሆና ነው? ቆይ ሜኔክጄ፣ ሜኔክጄ፣ እህቴ ሜኔክጄ፣ ሜኔክጄ ንገረኝ፣ እህቴ ምንድን ነው ያደረካት? ቆይ አንተ ማነህ?
እባክህ ተረጋጋ፣ ተረጋጋ። እህትህ ደህና ነች።
ሜኔክጄ፣ ሜኔክጄ፣ ቆይ ግን አንተ ማነህ?
አክም ቤዳር እባላለሁ። እህትህ ልትነግር ይገባ ነበር። ይሄን ታውቃለህ አይደል?
አውቃለሁ፣ አውቃለሁ። ግን ምንድን ነው ያደረካት? ያደረካት ነገር አለ? ንገረኝ።
የማይመስል ነገር አታውራ። የምልህን ነገር በደንብ ማዳመጥ ከቻልክ አሁን በቅጽበት ባለጸጋ ትሆናለህ።
አይ ጓደኛዬ፣ በፍጹም ጥሩ ነገር አልተናገርክም። ከአማቼ ቋሚ የሆነ ክፍያ እየተቀበልኩ ነው።
የ5 ዓመት ደሞዝህን ብከፍል ምን ይመስልሃል? በአንድ ጊዜ።
ጥሩ ነገር ብለሃል። እሺ መጀመሪያ ለምን እንደተኛች ንገረኝና ከዛ እንዴት ሀብታም እንደምሆን ትነግረኛለህ። ችግር የለውም።
እህትህ ልጇን አጥታለች። ከዚህ በኋላ ልጅ የለም።
አይሆንም። ልጄ፣ ልጄ፣ ልጄ አይሆንም።
ወደ ሰርጉ የመጣሽ ዕለት ምሽት እስከ ጠዋት ድረስ እንደዚህ ተቀምጠን ነበር። ወንድሜ መልእክት ተልኮልሃል።
አንተ ያባረርካት ልጅ እኔ ቤት ነች እንድታውቀው ብዬ ነው።
በነገራችን ላይ በጣም የተረገምክ ሰው እንደሆንክ አውቄያለሁ።
ህይወት በ surprise ኦች የተሞላች ናት አይደል ካብሩክ? የዛን ቀን ወንድም ሳንጃር አንቺ ቤት ተቀምጦ ነበር። ወንድም ያህያ ደግሞ እህቴ ቤት ነበር። ወንድም ጌዲስ ደግሞ አንቺ እንደዛ በመሆንሽ አዝኖ የተረገምክ ነህ ብሎ መልእክት ልኮለት ነበር።
ፈጣሪ ለሁሉም የስራቸውን ይስጣቸው። ሁሉም ሲፈልጉ ገደል ይግቡ። ሁልጊዜ ችግር እንደፈጠሩ ነው። በእርግጫ ነበር። ወንድም ካብሩክ፣ አንተ የተለየህ ሰው ነህ።
እዚህ ባልመጣ ደስ ይለኝ ነበር። ሁሉንም ሰው አንዱ በአንዱ ላይ እንዲነሳ ነው ያደረግኩት። ወንድማማቾች፣ ጓደኛሞች፣ ሁሉንም።
ስሚኝ እንጂ ናሪ፣ ቆይ አንቺ ግን ልክ እንደማትሽ ነው እንዴ የምትናገሪው? አንቺ ባትመጪ ኖሮ፣ ሰርጉንም ባትበጠብጪ ኖሮ መሊክን አናውቃትም ነበር። ከዛ ምን ይሆን ነበር?
የሜኔክጄ ልጅ ታውቁት ነበር። ከዛ ደስተኛ ኑሮ ትኖሩ ነበር።
እሺ መልካም። አይዞሽ በርታ በይ። ካልሆነ አሁኑኑ ትንፋሽ ሳይወስዱ ያባሩናል። በርታ በይ። ተራመጂ፣ ተራመጂ።
ከዚህ ስትሄጂ ከሎኪ ጋር አልነበር እንደ ወጣሹ? ሎኪ የት ነው ያለው?
አዎ ከሱቅ ስንወጣ ከሎኪ ጋር ነበር አብረን የወጣነው። ከዛ በኋላ ግን ጠበቅነው ጠበቅነው ልናገኘው አልቻልንም። ስለዚህ በራሳችን መጣን አይደለ እንዴ? በይ አሁን በርቺ።
ደህና ነሽ ግን? ራስሽን ልትስቺ ተቃርበሻል።
ደህና ነች፣ ደህና ነች። ትንሽ ደክሟት ነው። አንቺም ስለ ደከመሽ ጉንጮችሽ እሳት መስለዋል። ቢሆንም ግን ያምርብሻል። ተመስገን ነው።
ዞር በል ብያለሁ። ዞር በል በል። ልጅቷ ላብ በላብ ሆናለች። አይ አይ፣ ልጁ ውሃ ጠምቶት ነው የሚሆነው። እስቲ ለእህትህ ውሃ ስጧት። በል ፈጠን በል ሂዱ።
እኔ አሁን እንሂድ።
አንቺ እስካሁን የት አባሽ ነበርሽ?
እሺ በቃ ዝም በይ እማዬ፣ ቤት ውስጥ እናወራለን።
ኑ ግቡ።
ውስጥ ግቢ።
ጉልስዬ ምን ተፈጥሮ ነው?
ሜኔክጄ በስተመጨረሻ መጣች፣ ግን በጣም አዝናለች። ምንም መጥፎ ነገር አልተናገረችም።
ምንም ነገር?
ምንም።
ወይኔ ዶክተር ጋር መደወል ያስፈልገን ይሆን እንዴ?
እሺ፣ ነገ እንዲያያት ደውሉና ጥሩት። በሉኑ የምናደርገው ነገር አለ። እንሂድ፣ ተከተሉ።
እስካሁን የት ነበርሽ አንቺ ልጅ? ሀሊሴን ለማዘናጋት ያላደረግኩት ነገር የለም። ለማንኛውም አልጋ መግዛት የሚለውን ሐሳብ እንኳንም አሰብሽው። እኔ ደግሞ በደንብ አስተካክለዋለሁ እና ሀሊሴ ደግሞ የልጅ ልጇን ለመቀበል ወርቅ እንድታዘጋጅ እነግራታለሁ።
ባዶ አልጋ ነው እማዬ፣ ባዶ አልጋ ነው። ማህፀኔም ባዶ ነው። ልጅ የለም፣ ወርቅ የለም።
ልጅም የለም፣ ባል የለም፣ ትልቅ ቤትም የለም፣ ምንም የለም፣ ምንም የለም።
ይቺ ልጅ ምንድን ነው የምትለው? ምንድን ነው?
ዝም በይ እማዬ። በቃ ልጁ የለም አለችሽ። ልጁ ጠፍቷል። ማንም ሰው ይህንን መስማት የለበትም። ካልሆነ ግን ከዚህ ቤት እንደ ኳስ ለግቶ ያባርሩናል።
ልጅ የለም እያለች ነው። የልጅ ልጅ የለም እያለች ነው። ልጅ የለም እያለች ነው። የልጅ ልጅ የለም እያለች እኮ ነው።
አቤት ሳንጃሬፌ።
ከካራማን የሰማኸው ነገር አለ እንዴ?
እያየሁት ነው፣ ግን ምንም እንቅስቃሴ የለም። እንደሚመስለኝ ከሆነ በስራና በቤት መሃል ነው ያለው።
እንዴት ማለት? ቤት ውስጥ ምንም እንቅስቃሴ የለም? ስለ አኪንስ የሰማኸው ነገር አለ?
እውነቱን ለመናገር ምንም የለም። ይኸውልህ ካራማን አባቱና ሰዎቹ ብቻ ናቸው ያሉት።